በርካታ አይነት መልክ ያላቸው ጦርነቶች ይካሄዳሉ። ጦርነት በሚደረግባቸው አካባቢዎች የሚኖሩ ዜጎች ሁሉም የጥቃት ሰለባ ቢሆኑም ሴቶች ግን የመከራው ቀዳሚ ገፈት ቀማሽ ናቸው። በጦርነት ውስጥ በሴቶች ላይ የሚፈጸም እንዳስገድዶ መደፈር እና ሌሎች ጾታዊ ጥቃቶች ረዘም ያለ ታሪክ አላቸው። በ20ኛው መቶ ክፍለ ዘመን አጋማሽ ጀምሮ በዓለም ላይ 20 በሚሆኑ ወታደራዊ ጦርነቶችና ግጭቶች ውስጥ በሴቶች ላይ አስገድዶ መደፈር እንደደረሰባቸው በታሪክ ተሰንዶ ይገኛል።
በ1990ዎቹ አካባቢ በዩጎዝላቪያ፣ በሩዋንዳ ተመሳሳይ በጦርነት ውስጥ የተፈጸሙ ወንጀሎችን እንመለከታለን። እንዳውም በዩጎዝላቪያ ተፈጸመ የተባለው በሴቶች ላይ የደረሰው ጥቃት አንዳንዶቹ በእንግሊዝኛው ethnic cleansing ወይም ደግሞ የዘር ማጽዳት ወንጀል ብለው ይገልጹታል። ይህ የሚሆነው ምንድን ነው? ተዋጊ ኃይሎች የተወሰኑ የዘር ክፍሎችን እየመረጡ አስገድደው በመድፈር እንዲያረግዙ፣ እንዲጸንሱ በማድረግ ሆን ብለው በእነዚህ ጥቃት በሚደርስባቸው ሴቶች ያሉ የህብረተሰብ ክፍሎችን ለመጉዳት፣ ለማጽዳት የታሰበ ወንጀል ሲሆን፣ በሩዋንዳ ደግሞ የተፈጸመው ተመሳሳይ ድርጊት ሆነ ተብሎ HIV እና ተዛማጅ በሽታ ያለባቸው ወንዶች ሴቶችን አስገድደው እንዲደፍሩና ሴቶችም እንዲያረግዙ በማድረግ በሩዋንዳ ላይ genocide እንዲፈጸም አድርጓል በሚል በርካታ ጽሁፎች ተመዝግበው ይገኛሉ።
በጦርነት ወቅት የሚፈጸምን ጾታን መሰረት ያደረገ ጥቃት ለመከላከል በዓለም አቀፍ ደረጃ ወንጀል ስለመሆኑ በተለያዩ ጊዜያት የተለያዩ ስምምነቶች ተደርገዋል።
ዓለም አቀፉ ማህበረሰብ በሩዋንዳና በዩጎዝላቪያ እንዲሁም በሌሎች የባልካን ሀገሮች የተፈጸመውን ጥቃት መሰረት በማድረግ በተለይም በጦርነት ወቅት የሚፈጸም በሴቶች ላይ የሚደርስ አስገድዶ መድፈር እንዲሁም ሌሎች ጾታዊ ጥቃቶች በዓለም አቀፍ ደረጃ ጥብቅ የሆነ ክትትል የሚደረግበት ሕግ ወይም ደግሞ በዓለም አቀፍ ደረጃ ስምምነት እንዲኖር በማድረግ ጥረት ተደርጓል። ለዚህም ነው የጄኔቫ ስምምነት የሚባለው በ1949 ሲወጣ በዚህ በጄኔቫ ስምምነት አንቀጽ 27 ውስጥ በግልጽ በሴቶች ላይ የሚፈጸም ጥቃትን፣ አስገድዶ መድፈርን እንዲሁም ደግሞ አጠቃላይ ጾታዊ ትንኮሳን በተመለከተ ተፋላሚ ኃይሎች የሚፈጽሙ ከሆነ ዓለም አቀፍ ወንጀል እንደሚሆን በግልጽ አስቀምጧል። ከዚህም ባሻገር እንግዲህ ከጄኔቫ ስምምነት በኋላ በ1993 ዓ.ም እንደ አውሮፓውያን አቆጣጠር የተባበሩት መንግስታት ድርጅት የሰብአዊ መብት ጉባኤ የሚባለው አካል አስገድዶ መድፈርን በሰብአዊነት ላይ የሚፈጸም ወንጀል ስለመሆኑ በግልጽ አቋም ወስዶ በግልጽ አስቀምጧል። ከዛም ባሻገር እንዲሁም በተመሳሳይ በ1995 ዓ.ም እንደ አውሮፓውያን አቆጣጠር የተባበሩት መንግስታት ድርጅት አራተኛው የመሪዎች ስብሰባ ሴቶችን በተመለከተ ስብሰባው ሴቶችን የሚመለከት ነው። በዚህም ስብሰባው ላይ አስገድዶ መድፈርን በጦርነት ላይ የሚፈጸም ወንጀል ነው በሚል የግልጽ ስምምነት ወይም ደግሞ አቋም ወስዷል። ለዛ ነው እንግዲህ እነዚህ በዓለም አቀፍ ደረጃ የተደረጉ ስምምነቶች፣ በዓለም አቀፍ ደረጃ የተወሰደ አቋም የተወሰደባቸው ሁነቶች በሩዋንዳና በዩጎዝላቪያ የተፈጸሙትን ወንጀሎች ለመዳኘት የተቋቋሙ ፍርድ ቤቶች ወይም ደግሞ የተቋቋሙ ዳኝነቶች በሩዋንዳም በዩጎዝላቪያም የነበሩ ተፋላሚ ኃይሎች በግልጽ በጦርነት የሚፈጸሙ ወንጀሎችን ፈጽመዋል ወይም ደግሞ war crime ፈጽመዋል በሚል ተፋላሚ ኃይሎቹ ወይም ደግሞ የተከሰሱት ኃይሎች ጥፋተኛ ሆነው በሕግ እንዲቀጡ አድርጓል። ከዚህ ቀደም በሴቶች ላይ የሚፈጸም አስገድዶ መድፈር የጦርነት ወንጀል ወይም ደግሞ በጦርነት ላይ የተፈጸመ ወንጀል ብቻ በሚል የተያዘ ነበር። ከዛ ባሻገር ግን ሰፋ አድርጎ የጦር ወንጀል ነው፣ በሰብአዊነት ላይ የሚፈጸም ወንጀል ነው፣ እንዲሁም የዘር ማጥፋት ወንጀል ነው በሚል የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በ2008 ዓ.ም እንደ አውሮፓውያን አቆጣጠር ባደረገው ስብሰባ ይህንን ውሳኔ አሳልፏል።
የትህነግ አሸባሪ ቡድን በከፈተው ግልጽ ጦርነት በአፋርና በአማራ ክልሎች ወረራዎችን ፈጽሟል። በሶሪያ፣ በሊቢያና በሌሎች ሀገራት ዜጎች ሲሰደዱ ሩቅ ይመስለን የነበረው አሁን በሀገራችን በግልጽ እየታየ ነው። በአንድ ሀገር ውስጥ የሚኖር ሕዝብ ሊያደርገው የማይገባ ጭካኔያዊ ተግባር ተፈጽሟል። አሸባሪው የትህነግ ቡድን ወረራ በፈጸመባቸው አካባቢዎች ሴቶች ቀያቸውን ጥለው በመሰደድ ለረሃብ፣ ለእንግልት ብሎም ለሞት ተዳርገዋል። ቀያችንን ለቀን አንወጣም ባሉና ለመሰደድ አቅም ያልፈቀደላቸውና ምንም አይነት ከጦርነቱ ጋር ግንኙነት ያልነበራቸው እናቶች፣ ህጻናትና ወጣቶች ደግሞ ተገደው ተደፍረዋል።
የተፈጠረው እነሱ ሸዋሮቢትን ተቆጣጥረው በነበረበት ጊዜ በገቡ በትንሽ ቀን ሆኗቸዋል፣ ሳምንት አካባቢ ሆኗቸዋል። እና ከሸሸንበት ቦታ ሰው አይነኩም ምናምን ሲሉን ተመለስን። እውነትም ግን ሰው አይነኩም ነበረ። ያው እያሸነፉ ሀሳባቸው ወደፊት መሄድ ስለነበረ ግን የዛን ጊዜ ልክ ከዛ መሸነፋቸውን ሲያውቁ ነው ሴቶችን መድፈር፣ እቃ መሰባበር፣ በር መስበር ምናምን የጀመሩት ልክ በቃ እንደተሸነፉ ሲያውቁ ነው። የዛን ቀን ከቤት ወጥቼ አይተውኝም አያውቁም። ሴት ካዩ ቀጥታ ነው የሚያወጡት። ከዛ ቤት ተቀምጬ ነበረ። መጡ በጊዜ። ልክ በጊዜ ሲመጡ አላሰብኩትም። በቃ ድንገት ነበር የመጡብኝ። እራት እየበላን ነበር። መነሳት አልቻልኩም። አዩኝ በቃ ገቡ ቤት። ትግሬ ነሽ እንዴ አለኝ። እኔ ኧረ አይደለሁም፣ እኔ ትግሬ አይደለሁም ስለው አይ አንቺማ ትግሬ ነሽ፣ አንቺ ዘራችን ነሽ፣ አንቺን ይዘን ነው የምንሄደው አለኝ። እንዴ እኔ እናቴም አባቴም ወሎዬ ናቸው፣ እኔ አማራ ነኝ፣ እኔ ትግሬ አይደለሁም አልኩት። ወጣና ሄደ። ከዛ ልክ 5 ሰዓት አካባቢ ላይ በር መቆርቆር ጀመሩ። እላይ ወጥቼ የነበረ ፎቅ፣ ከዛ ፎቅ ነው የመጡት። ቀጥታ ሲመጡ ቁጭ ብያለሁኝ። ፊቴን እንኳ አላየኝም። በጊዜ ስላየኝ ተነሽ ነው ያለኝ። በቃ ተነሽ ሲለኝ ተከተይኝ ሲለኝ አማራጭ የለኝም ተነሳሁኝ። ወረድን። ከዛ የቀሩት እዚህ የነበሩትን ወንዶቹን መደብደብ ነው የጀመሩት። ደበደቡ። እነሱ እንዳያስጥሉኝ እንኳ ተደብድበው በሩን ቆልፈው ቁልፉን ውጭ ጥለው ነው እኔን የወሰዱኝ። ከዛ እኔን አወጡኝ መጀመሪያና ወደ ላይ ነው የሄዱት። ከዛ እኔን ይዘው ሌሎች ህጻናትን አወጡ። በጣም ብዙ ከኔ የሚያንሱም ከኔ የሚበልጡም አሉ። ከዛ ሁላችንም ካወጡ በኋላ ባጃጅ ተራው ጋር ስንደርስ እየሄደን ትልልቆቹን እንዳለ ሆቴል ነው ያስገቧቸው። ወጣና ሄደ። መኖሪያ ቤት ሲያስገቡን ምንም ያደርጉናል ብለን አላሰብንም። በቃ ብዙም ስለሆንን አስገቡን፣ ቆለፉብን፣ ሄዱ በቃ። ከዛ መጥተው ከፈቱ፣ ይዘውን ሄዱ። 03 ጭፈራ ቤት አለ፣ አስገቡን። ከዛ በቃ ሁሉም ሰከሩ፣ እንዳለ ሰክረዋል። ከዛ እየመጡ በቃ የሚፈልገውን እያወጣ ነው የሚሄዱ። ይገባሉ፣ የሚፈልጉትን ሴት አውጥተው ይሄዳሉ። ከዛ በቃ ሁለት ቀረን፣ እኔና ጓደኛዬ ቀረን። ከዛ በቃ መጀመሪያ እሷን ወሰዷት፣ ብቻዬን ቀረሁኝ እኔ፣ በሩ ክፍት ነው። ከዛ በቃ መጣው፣ ከዛ እኔንም ወሰደኝ። እዛ በግቢ ውስጥ ያለው ጩኸት የሚያስጠላ ነው። በቃ እንደዛ ያች ቀን ነጋች። በ20 ደብረ ሲና ይዘው ሊሄዱ ነበረ ጠዋት። ከዛ ደብረ ሲና ሊወስዱን ሲሉ አልተመቸም ነበረ። ከዛ አደርን። በሰዓቱ የነበረው በጣም ብዙ ሴቶች አሉ። አቅመ ደካሞችን ሳይቀር እየደፈሩ አሁን ቤተክርስቲያን ጸበል የወደቁ አሉ፣ መነሳት የማይችሉ ለአምስት ለስድስት እየደፈሯቸው ማለት ነው። እንግዲህ አቅመ ደካሞችን እነሱ ለነጻነታቸው አይደለም የሚዋጉት። ሲጀመርም እንደማያሸንፉም ያውቁታል። እንደሚያሸንፉ ቢያውቁት እንዴት ሴትን አሮጊትን ቢያንስ እንዴት እንደዛ ያደርጋሉ? በዛ ብዙ ህጻናት ነው ያሉት። በጣም ብዙ በቃ የ7 ዓመት የ8 ዓመት ልጅ በታፋቸው ደሙ እየሄደ ነው በመንገድ ላይ ሲሄዱ የነበረው በሰዓቱ ማለት ነው። የ7 ዓመት የ8 ዓመት ልጅ እንግዲህ እንደዚህ ማድረግ ማለት እነሱ እንስሳት እንደሆኑ ቅንጭላታቸውን እንደማያስብ ያስታውቃል። እነሱ ይሳደባሉ። እናንተ የአብይ አህያ ናችሁ ሲጀመር ነው የሚሉት። እናንተ የአብይ አህያ ናችሁ፣ ነፍጠኛ ናችሁ እናንተ እያለ እየደበደበ ነው ሲወስደን ለራሱ እየደፈሩ ለራሱ እየተማቱ እየተሳደቡ ነው እንደዛ ሲያደርጉ የነበረው።
ቀጥታ ወደኛ ቤት መጡና እኔንም አላናገረኝም፣ ማንንም አላናገርም። እላይ ወጥቶ ተነሽ ነው ያላት። በቃ ምንም ማድረግ አልቻለችም። ከፎቅ አንደኛው እሷን ሲያወርዳት ሁለቱ እኔ ጋር መጡ። ልክ የእሷ እማዬ እማዬ ስትለኝ የእሷን ድምጽ ከሰማሁ በኋላ እኔ ከቤት ወጥቼ እባክህን እግሩ ላይ ወደኩበት፣ በእናትህ እነግርሃለሁ የምሰራውን ስራ እንደዚህ እንደዚህ ልብስ እያጠብኩ እንጀራ እየጋገርኩ ደሃ ነን ምናምን ብለው በቃ ምንም ሊሰማኝ አልቻለም። አሁን ግቢና ዝጊ ብሎ በእርግጫ በከስክሳቸው 3 ጊዜ ደበደበኝ። ሆዴ ላይ አካባቢ ረገጠኝ። ከዛ አሁንም ተከተልኩት፣ ተስፋ አልቆረጥኩም። በጣም መታኝ። ከዛ በኋላ በዱላ በቃ መጥረጊያ ነበረ፣ የሞልወያ እንጨት ነበረ፣ ሁለቱንም ሰባበረብኝ። አልተሰማኝም፣ ጭራሽ አላመመኝም ዱላው ራሱ። እና በቃ አሁንም እኮ አትመለስም ጭራሽ ያስላት እኮ ትመልስልኛለች ይለኛል። ከዛ እኔን እየጎተተ ቤት ውስጥ አስገባኝ፣ ቆለፈብኝ።
ቆለፈብኝና ቁልፉን ወደ ውጭ ወርውሮት እማዬ አድንኝ፣ በእናትሽ እማዬ ገደሉኝ እኮ እያለችኝ ስትሄድ ልጄ ማዳን አልቻልኩም። ቤቱ ተቆልፎብኛል። ሄደው ዞር ከማለታቸው በኋላ እኔ መድማት ጀመርኩኝ። ያው በጣም ደብድበውኝ ስለነበረ ለ3 ቀን ያክል ራሱ እሷ ሄዳ እስከምትመጣ ድረስ እኔ ሽንቴን ራሱ መሽናት አልችልም ነበር። በቃ ደም ነበር የምሸነው።
እነሱ ወደ ሸዋሮቢት ሲገቡ ማለት ነው እኛ አልወጣንም። በገቡ በሶስተኛው ቀን ነው ምናምን ምሽት 5 ሰዓት ላይ በር ቆረቆረብን። ከዚያ 10 ይሆናሉ። ግን አያቴ ተነሳችና ከፈተችላቸው። መታወቂያን ጫሏትና መታወቂያውን ሰጣቻቸው። ከዚያ እኔ ብርድ ልብስ ተሸፍኜ ነበርና ግልጥ አረጉና ተነሻሉ። መታወቂያ አለሽ ሲሉኝ አይ የለኝም አልኳቸው። ከዚያ እንግዲያው መታወቂያ ከሌለሽ ከኛ ጋር አብረሽ ትሄጃለሽ አሉ። እምቢ ስላቸው መሳሪያ አቀባበሉ። ከዚያ አያቴን ይዘዋል ነበረና እኔን ሲወስዱኝ አያቴ ደግሞ የሆነ በቃ ወደቀችባቸው። ከዚያ ሰይጣን አለባ ምናምን ብለው ትተዋት ሄዱ። ከዚያ እኔን ወደ ሆነ ፎቅ ቤት ወሰዱኝና ለአራት ሆነው ደፈሩ። ጠዋት 12 ሰዓት ላይ አለቃቸው መጣና ልቀቋት አሉ። አያቴ ለአለቃው ተናግራ ነበረ። ከዚያ ልቀቋት አሉ። አንለቅም ሲሉ መታቸው። ከዚያ ሂጂ አንቺ አለኝና ሄድኩኝ። እኔ ያኔ በሰዓቱ መራመድም ራሱ አልችል ነበረ። በጣም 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 ጨካኞች ናቸው። አያቴ ችግር ላይ ሆና ነው ያሳደገች። አደራ ልጅ ስለሆንኩኝ በጣም ትጨነቃለች። እንጀራ እየጋገረች ነው የምታሳድገኝ።
መጀመሪያ ሶስት ሆነው መጡ። ከዚያ በኋላ ብር አንጡ ምን ሻንጡ አሉኝ። ብር የለም ተማሪ ነኝ ምናምን ስላቸው ስንተኛ ክፍል ነሽ አለኝ። 12ኛ ክፍል ነሽ አለኝ። 12ኛ ክፍል ነኝ አልኳቸው። ግቢ አሉ። ገባሁ ከቤት ብር አንጪ አሉኝ። የለኝም ስላቸው ካላመጣሽ ብለው ሶስታቸው ሁላ። ከዚያም እህት የነበረች ደግሞ ብር ካላመጣሽ አምጪ ብያልኩ እኔ እሪ እላለሁ። ሶስት ሆነ ይዘውኝ ከዚያም አስገብተው ለሶስት ነው የደፈረኝ። እህቴም ከውጭ ሆና እሪ ትላለች፣ እኔም ከውስጥ ሆኜ እሪ እላለሁ። እንደዚህ አድርገው ነው የደፈረኝ።
አሸባሪው የትህነግ ቡድን ለመናገር አይደለም ለመስማት እጅግ የሚከብዱ ግፎችን በሴቶች ላይ ፈጽሟል። ሴት እናት፣ እህት፣ ሚስትና ልጅ ናት። ከመቀነት ፈታ ከጉርሷ ቀንሳ የምታበላ እናት ልጆቿ ሊሆኑ በሚችሉ ወጣቶች ሰብአዊነት በጎደለው መልኩ በልጆቿ ፊት ተደፍራለች። ከካህን ሚስት እስከ ራሳቸውን ለፈጣሪ እስካስገዙ መነኮሳት የጥቃት በትሩን አሳርፎባቸዋል።
ሌሊት ነው የመጡት። 6 ሰዓት አካባቢ ነው የመጡት ማለት ነው። መጡ። ዝናብ በጣም ኃይለኛ ዝናብ ዶፍ እየወረደ ነበረ። ትንሽ እንደቆዩ ዝናብ ልንጠለል ነው አይዟችሁ ምናምን ብለው ሲያበቁ ክፈቱ አሉ። ለምንድን ነው የምንከፍተው? እኔ ህጻን ልጅ ይዤ ብቻዬን ነው ያለሁት አልከፍትም ስላቸው ሊሰብሩት ታገሉ። አፈትሸን ነው የምንወጣው፣ ክፈች ሰብረን ከምንገባ ምናምን ሲሉ ከፈት ናቸው። ይሄ ምንድን ነው አሉኝ። ባለቤቴ ማለት ነው። ባለቤቴ ሟች ነው ስላቸው የለም ይሄ መከላከያ ነው አሉ። ሌላ ደግሞ የአልበም ፎቶ ምናምን አንጪ አሉኝ። የአልበም ፎቶ የለኝም አልኳቸው። ከዛ ስላቸው አንቺማ የመከላከያ ሚስት ነሽ ምናምን አሉ። ልጁ አልጋ ላይ ያለ ልጁን እገለዋለሁ አድበሽ የምፈልገውን ካላረግሽ ልጁንም አንቺንም ነው የምገላቸው። እናቴን አትግደላት፣ እናቴን አትግደላት እያሉ ወደ ልጁ አፈሙዝ አዞረበት። የትም አሳዳጊ ነኝ እያልኳቸው የሰራውን ሰራ፣ አልቻልኩም፣ ታገልኩት፣ አልቻልኩም። ከዛ የሰራውን ሰራ። ይሄ ሁሉ አይታይም፣ እቃ የለም ምን የለም፣ ሽርሽር አድርገው ጥለው እሪ ብትልም በአሁኑ ማንም የሚወጣልህ የለም እሪ ብትልም ማለት ነው። ከዛ እሱ መሳሪያውን ይዞ ወጥቶ ሲሄድ ከውጭ ማዕት አሉ፣ እነሱም ሊገቡ ነው። መጨረሻ እነሱም በቃ ከዚህ በኋላ ይግደሉ ብዬ ልጁን በደረቅ ላይ ልጁን አንስቼ ወጥቼ ዘልዬ ጫካ ገባሁ። ከዛ እነሱ ሰማቸዋሉ፣ ይወጣሉ፣ ይገባሉ። ይሄ በሩ ገጭ ግው ይላል፣ ገጭ ግው። እኔ በወዳ ሂጄ ጫካ ውስጥ ህፃኑን ይዤ በደረቅ ላይ ጫካ ውስጥ አደር።
እኔ በዚህ እድሜ በግምት ነው አላውቀውም። 55 አመት ነው ያረኩት። እዛ ያው በቤት አልሸሽሁም ነበር። መኖሪያ ቤቴ ባለቤቴም በሽተኛ ነው። 3 አመቱ ነው ተታመመ። ከዛ መጡ እንደ ማንኛውም እንደ ድብደባውም ልጅሽም ሄዷል። በደንብ እያነበበ ወረቀት ይዞ እንዳልሆነ በደሉ ደረሰብኝ። ሽንት ቤት ራሱ አሁን እየተወሰድኩ ነው የምገባ የምወጣው ራሱ ምንም አላውቀውም። ሽንት ቤት በገባሁ ቁጥር በጣም በጣም እሳይ ነበረ ራሱ ይሄ ጭኔ ራሱ አውጦ ነበር። ደግሞ ተጠቃሚ ነኝ የዚህ የዘመኑ ትለው እኔም ያንቺ መሰል ነኝ ነው ያለ።
HIV ያለብኝ ሲሉት እኔም እንደርሶ ነኝ ብሎ ነው?
አዎ አዎ አዎ፣ እኔ እንጃ እንግዲህ እኔ ያንን አላውቅም።
ውሸቶትን መስሎት ነው አምኖት?
ጁንታ ነው ገባ። የመጡትማ መጡ፣ ለሀገሩን ለማጥፋት ነው የመጡ። ያው መጡ ገቡ። እኛን አንድ ሰው መጣ፣ በቃ ደፈረን። ያው አበላሸ፣ እሷንም አበላሸ፣ ሞተች። እኔም ይኸው አለሁ። ያው መቼም።
ማታ ተኝቼ አንዲት አፍላ እንዲለቀስ እንዲያፈች ክፈች አሉኝ። አልከፍትም ብዬ ብናገር መዝጊያውን በእርግጫ መቱት። መሳሪያቸውን ይዘው በእርግጫ መቱ ጊዜ እሪ እንዲያለ አፌን አፈኑ፣ እኔን አንገላቱኝ፣ እኔን አራከሱኝ። ወጥተው መነኩሴቱ ምን አድርጊያችሁ ነው? ኧረ ምን አድርጊያችሁ ነው? በመነኩሴ እኮ ነኝ እያያችሁ ይኸውልህ እኮ መነኩሴ እኮ ነኝ። ኧረ ነሽ ወዲህ አፌን እፍን እንዲያ እሪ እንዲያለ አፌን አፈኑኝ። የጣሉኝ ጊዜ ይሄ በይህ ያዘሩትን አፈ ብረቱ በይህ ታዘረው ይችን መታኝ። ይችን ጥስቅ አድርጎ ጣለኝ። ብዙ ቀን ታመምኩኝ።
አልደፈርም ባሉ ሴቶች ላይ ይህ ጨካኝ ቡድን የጥይት አረር አውርዶባቸዋል።
ያው ጠባብ ኦነግ ሸኔ ባነሳው ብጥብጥ ከ2009 ጀምሮ ምንም ሰላም የለም እና በዛ ምክንያት አንቺ እንኳን ለዘር እንድትተርፊልን ሂጂ ብሎ በአባቴ አነሳሽነት ወደዚህ ወደ ወሎ ወልዲያ መጣሁ። ወደ ወሎ ወልዲያ በመጣሁኝ ሰዓት በቤተሰብ እርዳታ በአጎቴ አነሳሽነት መድኃኔዓለም የራሴ የምላትን ስራ ከፍቼ እየኖርኩ እያለ ከምሽቱ 2 ሰዓት ላይ ገብተው በገቡበት ሰዓት ጓደኞቼም አብረውኝ ነበሩ። እነሱን አንገላተው በመድፈርና አሰቃቂ ድርጊት እነሱ ላይ በማድረስ እኔንም ሊደፍሩኝ በሚታገሉ ሰዓትና በቃ በጣም በሚያሰቃዩ ሰዓት ግደሉኝ እንጂ እኔ ደግሞ አልደፈርም ስላቸው ሩምታ ከፍተው በተደጋጋሚ ተኩስ ታፋዬን መቱኝ። ሕክምናው በጣም ከባድ ነው። እግዚአብሔር ይመስገን፣ እግዚአብሔር ጥሩ አይጥልም። የሞትና የህይወት ጉዳይ ስለሆነ ቤትም ቢሆን መሞቴ ስለማይቀር እዛም ቢሆን መሞቴ ስለማይቀር ሆስፒታል ያው አማራጩ አንድና አንድ እዛው ሄዶ መሞት ስለነበር አማራጭ ሄድኩኝ። በማዘን በጣም የወልዲያ ህዝብን በጣም በደግነቱ ይሄንን ስላደረገልኝ በዚህ በችግር ሰዓት እንኳ ከሆስፒታል በህይወታቸው እየፈረሙ እየመጡ ምንም ነገር የለም እየተባለ ዶክተሮች እየገቡ ሲያክሙኝ ደግሞ እኛ ተፈናቅለን መተን ከዛ ምንም ነገር ስለሌለን እነሱ ደግሞ እያመጡ በቃ ቁስሉን እንኳ ለዚህ ያደረሱኝ እነሱ ናቸው። በሚበላ በሚጠጣም ለራሱ በጣም ነው የተባበረኝ የወልዲያ ሰው። በእነሱም ላይ ነው እዚህ የደረስኩት እንጂ እኔ ኃላፊ ነኝ። ብደፈር ነበረ በጣም የሚቆጨኝ።
ልድፈር ብሎ መጣ። ከቤት ገባ። የወታደር ሚስት ነሽ አለ። በመጀመሪያ እኔ የወታደር ሚስት አይደለሁም ስለው ግባና ፈትሽ እሺ አለ። ገባ። ከዛ ልተኩስና ጓደኞቼ ይምጡ አለ ስባቡን። እሺ ብዬ ልጄ የ10 አመት ልጅ አለ እኔ ጋ በታች ሄደ ቁጭ አለ። ዝም ብሎ ሲሳደብ ሲድ እናንተ አማራዎች እንደዚህ ናችሁ። መጨረሻ የተወሰነ ሰዓት ቁጭ ብሎ ትገቢያለሽ አትገቢም አለ። አይን አልገባም አልኩት ስለው በአውቶማቲክ በአራት ቀለሃ ሁለት እግሬን ነው የመታኝ። ወደኩኝ። ስወድቅ እሱ ሩጦ ሲሄድ ልጄ ነበር የነበረው በለቱ ላይ ልጄ ላይ ተለይ ሆኖ እኔ ደሜ ስለፈሰሰ ምን እንደሆንኩኝ አላውቀውም። እግሬም የኖር አይመስለኝም። የዛን ሰዓት በጣም ደንዝዞኛል። ከዛ ልጄ ሲቀሰቅሰኝ ብዙ ጊዜ ሲጠራኝ ሲጠራኝ መጨረሻ ቀጥ ስል እሱንም የመታው ነበር የመሰለኝ። ከዛ መታህ ስለው አልመታኝም አለኝ። ግን ያን ዕለቱ ላይ የነበረው ደምና ቁስል ለሱ ከባድ ነው። ከዛ እየሮጠ ሄዶ ሰዎች ጠራልኝ፣ ደረሱልኝ። አልደፈርም አልገባም ስላልኩት ብቻ ነው፣ ሌላ ነገር ያሰበው ስላልተሳካ ብቻ ነው ላይ ተኩሶ ሄደ።
አንድን ሴት አራት አምስት ሆኖ እየተፈራረቁ መድፈር እንዴት ነው የሚታሰበው? የሰው ልጅ ሁሉ ፕሬዚዳንት፣ ጠቅላይ ሚኒስቴር፣ ኢንጂነር፣ ሰዓሊ፣ ደራሲ በሉት የፈለጋችሁትን ከሶቅራጠስ እስከ ምን ወደዚህ ድረስ ልንመጣ እንችላለን። ከሙሴ ከፈለጋችሁት ቦታ ተነሱ። ሁላችንም የመጣ ነው በሴቶች በኩል ነው። እሱ ብቻ አይደለም። ከመጣን በኋላ ህይወታችን እንዲቀጥል እንዴት እንደምንበላ፣ እንዴት እንደምንጠጣ፣ እንደምንስ እንደምንለብስ፣ እንዴትስ እንደምንሄድ፣ እንዴት መናገር እንዳለብን ያሳየችን ሴት ናት። አካል ጉዳተኛ ሆነን ብንወለድ፣ የአእምሮ ዘገምተኛ ብንሆን፣ እጅ ባይኖረን፣ እግር ባይኖረን፣ ማየት ባንችል፣ መናገር ባንችል፣ አብራህ ፍዳዋን የምትዝቀው እናትህ ናት። እናትህ ደግሞ ሴት ናት።
እናትህ ካልሆነች እህትህ ናት፣ እህትህ ካልሆነች ሚስትህ ናት፣ ሚስትህ ካልሆነች ሴት ልጅ ናት። ከፍ ካልክ በኋላ በሰው ሰራሽም ይሁን ተፈጥሯዊ ችግር ገጥሞ በደዌ ዳኛ ባልጋ ቁራኛ ብትያዝ እናትህን ሚስትህ ልጅህ ናት፣ እህትህ ናት ቀና የምታደርግህ ውሃ የምትሰጥህ። ታዲያ ለምንድን ነው ዛሬም እኛ ወንዶች ዓይናቸው እስኪጠፋ፣ ጆሮአቸው እስኪደነቁር፣ ጥርሳቸው እስኪረግፍ፣ እግራቸው እስኪሰናከል፣ እጃቸው እስኪሰበር ምን ደበድባቸው ለምንድን ነው?
የሽብር ቡድኑ ሴቶችን ከማንገላታትና ከማዋከብ ባለፈ በሚጥለው ከባድ መሳሪያና በሚወስደው እርምጃ ብዙ ቤቶች ምሰሷቸው ዘሟል። እናት ልጆቿንና የትዳር አጋሯን አጣለች። የእናትን መከራ አብዝቶታል።
በሴቶች ላይ ከስደት እስከ ሞት ባሉት ሂደቶች ውስጥ የከፋ የግፍ ጫፍ የታየባቸው ናቸው። እነዚህ የህብረተሰብ ክፍሎች የመጀመሪያውን ወስደን ስናይ እንዲህ አይነት ሁኔታዎች ሲከሰቱ የመሰደድ እንትን ሁኔታዎች አሉ። በአንድ በኩል መሰደድ በራሱ ጥሩ ሆኖ የምናገኝበት ሁኔታ አለ። አሁን ባለው ሁኔታ መንቀሳቀስ የማይችሉ፣ አካባቢያቸውን ለቀው ርቀው መጓዝ የማይችሉ ደግሞ በርካታ ሴቶች ይገጥሙናል። ነፍሰ ጡር እህቶቻችን አቀያቸውንም መልቀቅ ሳይችሉ እዛው ላይ ግፉ እንዲደርስባቸው የተደረጉ አሉ። በጦርነት ቀጠና ውስጥ ሆነው ራሳቸውን እስከ መሰዋት ድረስ የደረሱ እህቶች አሉ። በጦርነት ቀጠና ውስጥ ሆነው ተገደው መደፈር የደረሰባቸው እህቶች አሉ። በጦርነት ቀጠና ውስጥ ሆነው የልጆቻቸውን ስቃይ የሚመለከቱ እናቶች፣ እህቶች በርካቶች ነው የነበሩ። እነዚህም ልጆቻቸውን ለመታደግ ቤተሰባቸውን ለማትረፍ በሚያደርጉት ርብርብ ውስጥ ደግሞ እነሱ ለተለየ ሌላ ግፍ የሚደርስባቸው በርካቶች የነበሩ መሆኑን ማየት ይቻላል።
የትህነግ የጥፋት ቡድን እግሩ በረገጠባቸው አካባቢዎች ማህበራዊ ግልጋሎት የሚሰጡ ተቋማትን አውድሟል። ለአብነትም የጤና ተቋማት ተጠቃሽ ናቸው። በዚህም ነፍሰ ጡር እናቶች ወልደው ለመሳም ሳይታደሉ እስከ ወዲያኛው እንዲያሸልቡ ተፈርዶባቸዋል። ተጓዳኝ ሕመም ያለባቸው ታክመው እንዳይድኑ ሆነዋል።
መድፉ መጥቶ ወደቀብን። አራት ልጆችን፣ አምስተኛ እናቴን፣ እንደገና ሁለት ቁስለኛ እኔና እሷ ጋር ማለት ነው። በወቅቱ በሰዓቱ እንኳ አስከሬን አንስተን ለመቅበር አህያ አርጊ ጋሉ የእንጭብጭቢት ይመቱናል። ስናለቅስ በጥፊ ጠረቅሙናል። እንግዲህ ምንም ማድረግ አንችልም።
ዘመን መለወጫ አዲስ ዓመት ላይ ሲገቡ ሁሉም ተፈናቅሎ ሲመጣ እሷ መኪናውም ሁሉም በቃ ስለመጣ በእግር መምጣት አትችልም። በሽታው እግሯን ሁሉ ጣቷን እንትን ብሏት ነበረ እና ደግሞ በቃ ልብ ድካሟም ስላለ በእግር መንገድ አይሆንላትምና ቀረች። እኔም እንዳልሄድ ደግሞ የያዙት ወደዚህ የመጡት ጁንታው ነው። ቅዝባ ሲገቡ ደነገጠች እች ልጅ። ገብተው እዚያ ጤና ጣቢያ አጠገብ ከባድ መሳሪያ ሲተኮስ ልቤ ሁለት ክፍል አላለች። ከዚያ ደግሞ አመመኝ ብዬ ገብቼ ስተኛ ከተኛሁቱ ይሄ ማን ነው ማን ነው ይሄ ምናምን ብለው መጥተው ገልጠው ተነስስቲ ምናምን ብለው አስነስተው ምናምን ሲያዩኛል። ከዚያ ራሴን ሳትኳለች። እዚያን ጀምሮ እዚህም እንዳላሳክማትም ያሉ እነሱ ናቸው፣ ሌላ የለም። በቃ ሆስፒታል ስለተዘረፈ ባለሙያም ስለሌለ ይቺ ልጅ ወዲያውን ሲያማት ተሎ ብለን ሆስፒታል ስለሆነ የምንወስዳት የነበረ የት ልውሰዳት? በቃ ምንም አማራጭ የለም የነበርና በመሀል እህቴን ተነጠቅኩ።
እንዳላ አዋላጆችን ይዘን ቁጭ አልን። በዚያ የምትወልደው ነገርም አይደለም። ገና አስቀድሞ ሽንት ምናምን ነው የዘጋት። ምጥ በምትያዘው ሰዓት መንገድም ዝግ ነው። በምን እንውሰዳት? ስለዚህ እሷም ልትወልድ አልቻለች።
ቤቢን ስትወልድ መጀመሪያ የማህፀን ችግር ስለነበረባት በኦፕሬሽን ነው የወለደችው እና አሁንም ሁለተኛ ልጇንም ልትወልድ የምችለው በኦፕሬሽን ነው ሊሆን የሚችል የነበረው። ያው ያን አገልግሎት ደግሞ ማግኘት አልተቻለም። በዛ ምክንያት ነው ያው ልትሞት የቻለችው።
ህወሓት በአፋርና በአማራ ክልል ይበልጡንም ደግሞ በአማራ ክልል ተንቀሳቅሶ በነበረባቸው አካባቢዎች በሴቶች እህቶቻችን ላይ የፈጸሙትን አስገድዶ መድፈር እንመለከታለን። አስገድዶ መድፈር ወንጀል በተፈጸመበት ጊዜ የአስገድዶ መድፈሩን ድርጊት የሚፈጽሙ አካላት የሚናገሯቸው፣ የሚያደርጓቸው ነገር አስገድዶ በመድፈር በሚፈጸምበት ማህበረሰብ ላይ መዋረድ፣ መሸማቀቅ እንዲሁም የበታችነት ስሜት እንዲሰማው ማድረግ ነው። በተለይም አንድ ወንድ ሚስቱ፣ ልጁ እንዲሁም ደግሞ እህቱ አስገድዶ መድፈር በሚፈጸምባት ጊዜ እሱ ያየ ይሄ ድርጊት በተፈጸመበት ወቅት ለልጄ፣ ለባለቤቴ እንዲሁም ደግሞ ለእናቴ ልከላከልላት፣ ልቆምላት አልቻልኩም በሚል የመጸጸት ስሜት ውስጥ እንዲገባ በማድረግ ወንዶች አካባቢውን ጥለው እንዲሄዱ፣ አካባቢውን ጥለው በሚሄዱበት ጊዜ ደግሞ እነዚህ አስገድዶ መድፈር የሚፈጽሙ ኃይሎች አካባቢውን በመቆጣጠር ያንን ቦታ በእነሱ ቁጥጥር የማድረግ ስራ ይሰሩ እንደነበረ ነው። ይሄን አስገድዶ መድፈርን ከፍ ያለውን ወንጀል ጠቀስን እንጂ በሴቶች ላይ የተፈጸሙት ነገሮች እጅግ ዘግናኝና ከባድ ስለመሆናቸው በተለይም በስደት ስደተኛ ካምፕ ውስጥ የቆዩ እናቶቻችንና እህቶቻችን ህፃናት ልጆችን ይዘው በአካባቢው የሚላስ የሚቀመስ አጥተው ነፍሰ ጡሮች፣ አረጋውያን እንዲሁም ደግሞ ህፃናት የደረሰባቸውን በደል መመልከት እንችላለን።
ሁሌም ቢሆን የመጀመሪያውን የችግር ቀማሽ የምንሆነው ሴቶች ነን። ይሄን የተለየን ፍጡር ስለሆን አይደለም እኛ የምንቀምሰው ችግሩን ለእኛ የሚሆነው ለሌሎች ካለን ቅድሚያ መስጠት ነው። ልጆቻችን እንዲወጡ፣ ባሎቻችን እንዲወጡ እንፈልጋለን። እነሱ ከሄዱ በኋላ ነው እኛ መከተል የምንፈልገው። ምክንያቱም ነገ ተመልሰን ሌላ ህይወት እንዳለ ስለምናስብ ሌላ ቀውስ እዚህ እንዳይጠብቀን ይሄን ማመቻቸት ስላለብን ነው። ይሄን የምናመቻቸው እኛ ከነሱ የተለየ ነፍስ ስላለን አይደለም፣ ግን ጫናው እኛ ጋር ስለሚመጣ ነው። በእህቶቻችን ላይ የደረሰው ግፍ ልጅ ማጣቱ፣ ቤተሰብ መፍረሱ፣ ሌሎች ማህበራዊ ቀውሶች፣ አንዳንዶቹ ሴቶች ምናልባትም ወይ በልጆቻቸው ላይ ወይ በባሎቻቸው ትከሻ ላይ ያሉ ሊሆኑ ይችላሉ። እነዚህ እናቶች፣ እነዚህ እህቶች ብዙ በእነሱ ስር ያሉ ሌሎች አሉ። በእነዛ ሰዎች ምክንያት ደግሞ የዚህ ሁሉ ቤተሰብ ህይወት ነው የሚናጋው። የዚህ ሁሉ ቤተሰብ ህይወት ሲናጋ እች እናት የመቀበል ሞራል የላትም። በቀላሉ ብናየው ልጆቻቸው ተይዘው ሊገደሉብን ነው ብለው ገና መገደላቸውን እንኳን ሳያውቁ ራሳቸውን ያጠፉ እናቶች አሉ። ይሄ ምን ያክል የከፋ የስነ ልቦና ጫና ያለው መሆኑን ነው የሚያሳየው። ሰሜን ሸዋ የምናስታውሳት እናት የተሰዋችው በዚህ ምክንያት ነው። ስለዚህ ችግሩን በቀላሉ የምንገልጸው አይደለም። ነፍሰ ጡር እናቶች ተደፍረዋል። ነፍሰ ጡር እናቶች ሐኪም ቤት መሄድ አቅቷቸው ሕክምና ባለማግኘታቸው ሙተዋል። ይሄ እናቶችን ስናነሳ ህፃናት እዛ ውስጥ አሉ። እናቶችን ስናነሳ አረጋውያን አሉ። ብዙዎቹ በሴቶች ትከሻ ላይ ያረፉ ናቸው። ያስገድዶ መድፈር case በሰዓቱ ወደ ሕክምና center ካልሄድሽ በርካታ በሽታዎችን ትገዣለሽ። በርካታ ሌሎች ተጓዳኝ ነገሮች ይፈጠራሉ። ያረገዙ እናት ህጻናት ገጥመውናል። የማህፀን ኢንፌክሽን የገጠማቸው ማአት ናቸው። ፊስቱላ case የገጠማቸው አሉ። እነዚህ ፊስቱላ case የገጠማቸው እናቶች ህይወታቸውን ሙሉ ፊስቱላው ከነሱ ጋር የሚቀጥል፣ ምክንያቱም አንዳንዱ የፊስቱላ case የመዳን probability ያለው፣ አንዳንዱ ደግሞ አብሮ የሚቀጥል ሆኖ የሚሄዳለው። እንደዛ ሆኖ ሲቀጥል እነዚህ ሰዎች ላይ ምንድን ነው ሊኖረው የሚችለው የሚለው ጠባሳ በጣም ከባድ ነው። Plus በህፃንነት አእምሮሽ የሚቀረጽ ነገር እንዴት አድርገሽ ነው ነገ ህይወት የምትመሰርችው በራሱ? ይሄንን ያየ ልጅ፣ እናቱ ላይ እንዲህ ሲሆን ያየ ልጅ፣ እናቱ ላይ ሚስቱ ላይ እንዲህ ሲሆን ያየ ባል ምን አይነት ሰው ሊሆን ይችላል? ብዙ ቀውሶችን ነው ይዞ የሚመጣው።
የመጀመሪያው ያጡት ሰላማቸውን ነው። እናት ስትደነግጥ ቤተሰብ በሙሉ ነው የሚታወከው እና ሴት ልጅ እሷ ደህና ካልሆነች አጠቃላይ ዓለም ሁሉ ሰላም አይደለም እንደማለት ነው። ሌላው በጣም ከፍተኛ የሆነ የስደት እና የመንገላታት ጊዜ ነው ያጋጠማቸው። ህፃናትና እናቶች፣ ልጆች፣ ሴቶች ምግብ የማግኘት ችግር ያጋጥማቸዋል። ይሄ ነገር ምን ያመጣል? ከፍተኛ የሆነ የስነ ልቦና ጉዳት ያመጣል። በጣም ይደብራቸዋል። ደስተኛ አይሆኑም፣ ስሜታቸው ይቀያየራል። ሌላው ደግሞ ቤታቸውም ባሉበት እያንኳኩ እየገቡ የጁንታው ወይም ደግሞ የ TPLF የህወሓት ቡድን አሸባሪ ቡድን እየገባ ቆነጃጅቶቻችን፣ ልጃገረዶችን፣ ተማሪዎችን፣ even ያገቡትን መነኮሳትን ሁሉ ደፍሯል። እና ከፍተኛ የሆነ የበታችነት ስሜት ሰው አይደለውም ሊሉ ይችላሉ። በቃ እንግዲህ በኋላ እኔ መማር አልችልም ትምህርቴን፣ እንዴት ሁኜ ሰው ሆናለሁ? አሁን ለምሳሌ እኔ አንድ ሳክም የደረሰኝ ከላሊበላ የመጣች case የተናገረችው ምንድነው? እኔ ሰው አይደለሁም ነው ያለች። ሌላ ምንም አልተናገረች። ያን ያክል ወደ አንድ ሰዓት ሳናግራት ሳትመልስልኝ እኔ ሰው አይደለሁም ነው ያለች። ለምን አልኳት፣ ምንም አልመለሰችልኝም። ሌላ ጊዜ ግን መለሰችልኝ። ከ4 ቀን መድኃኒትም ሰጥቻት ተረጋግታ ስትመለስ እነዚህ ሰው ያልሆኑ ሰዎች የደፈሩኝ እኔ ሰው አይደለሁም እንደነሱ በቃ ማረባ ነኝ ማለት ነው ብላ ነው ያለችኝ። እና ከዛ በኋላ ቀስ እያለች መናገር ማልቀስም መነጋገርም ጀመረች። ሌላው በጣም በቃ የበታችነት ስሜት ተሰምቷቸው አንገታቸውን ደፍተው ሊያለቅሱ ይችላሉ፣ ሊጨነቁ ይችላሉ፣ እንቅልፍ ሊያጡ ይችላሉ። ከፍተኛ የሆነ ራስን የመጥላት ስሜት ውስጥ ሊገቡ ይችላሉ። የበታችነት ስሜት፣ ራሳቸውን መውቀስ ነገር፣ ምን አለ አገሩ ለቅቄ ጠፍቼ ቢሆን ኑሮ። ሌላው አለመተማመን ነው። እነዚህ ምን አመጡብን? ሰው የተባለን ሰው እንዳናምን፣ እነሱ ሳይታመኑ ሌላውን ሰው እንዳይተማመን። ሌላው ጥላቻ ነው። ጥላቻ ሴቶች አይደለም ወንድም ብዙ ሰው የተባለው ሁሉ እንዲጠሉ ነው ያደረጉት። ህዝብ የሚታከምበትን ሕክምና ቦታ አወደሙ። እናቶች ሄደው የሚወልዱበትን ቦታ አልጋውን ሁሉ አበላሹት። ከዛ የት ሄደው ይውለዱ? በድሩ ወልደው ደግሞ እንዳይታረሱ ራብ እንዲያቆነዳቸው። የአማራ ህዝብ በጣም በጣም ደስ የሚል ባህል ያለን ሰዎች አይደለም ሴት ልጅ ወልዳ አራስ ሁና ርቧት አይቶ አይደለም ሰው ደግሶ ሰርግ ሲጠራው እንኳን አይ እንጀራ ሊያልቅበት ይችላል ብሎ እንጀራ ይዞ የሚሄድ ባህል ያለው ምርጥ የአማራን ህዝብ አስራቡ። ሌላ በጣም ትልቁ ከባዱ ደግሞ የስነ ልቦና ጉዳት የደረሰባቸው የሚያፈቅሩትን ባላቸውን የሚወዱትን ልጃቸውን ማጣት፣ እናት አባቶቻቸው የሚወዷቸውን ማጣት፣ ረዳታቸውን ማጣት፣ ራሳቸውን እንዲጠሉ በጣም ከባዱ የስነ ልቦና ጉዳት ማለት ራስሽን እንድትጠይ ማድረግ ነውና ይህን አይነት ጉዳት እንዲደርስባቸው፣ ፍርሃት እንዲኖርባቸው፣ ድንጉጥ እንዲሆኑ አሁን የ PTSD የምንለው አለ ከአደጋ በኋላ የሚመጣው የጭንቀት ህመምና ከፍተኛ የሆነ ፈሪ እንዲሆኑ፣ ይሄ ሁሉ ነገር ግን በስነ ልቦና በአእምሮ ሕክምና መስተካከል ይችላል።
አሸባሪ ቡድኑ ትህነግ በሴቶች ላይ የፈጸማቸው እነዚህ ግፎች ማህበረሰቡን ማሸማቀቅ፣ አንገት ማስደፋት ብሎም ዘር የማጥፋት ወንጀል መፈጸሙን ድርጊቶች ማሳያ ናቸው። ይህ ደግሞ በቀላሉ ኢትዮጵያን ለማፍረስ ይረዳል ብሎ ያስባል።
የተፈጸመው በደል፣ የተፈጸመው ሰቆቃ በርካታ የሴቶች እህቶቻችንን፣ ልጆቻችንን፣ እናቶቻችንን መብቶች የሚጥሱ ተግባራት ተፈጽመዋል። ህገ መንግስቱ የሰው ልጅ ክብር፣ የሰው ልጅ ደህንነት፣ የሰው ልጅ ማንነት መጠበቅ እንዳለበት በግልጽ አስቀምጧል። ሴቶች እህቶቻችንን የተመለከትን እንደሆነ በአስገድዶ መድፈር ምክንያት ህይወታቸው ያለፉ እህቶች አሉን። ይሄ ደግሞ በህይወት የመኖር መብታቸውን የሚጎዳ ነው። አስገድዶ መድፈር በሚፈጸምበት ጊዜ የኃይል ተግባር የሚፈጸም በመሆኑ በዚህ የአስገድዶ መድፈር ተግባር ምክንያት የሴቶች እህቶቻችን፣ እናቶቻችን እንዲሁም ልጆቻችን አካላዊ ደህንነታቸው አደጋ ውስጥ ወድቋል። በአጠቃላይ ግን እንደ ሰው የመከበር፣ ሰው የመሆንን ክብርን የማጣት ድርጊት የተፈጸመ ስለመሆኑ ተመልክተናል። እናም በህገ መንግስቱ የተቀመጠው ይሄ እንደ ሰው ክብር የማግኘት መብት በግልጽ የተጣሰ ስለመሆኑ እንመለከታለን። በአጠቃላይ ግን በህገ መንግስቱ አንቀጽ 35 የተቀመጠው የሴቶች መብት በአንድም በሌላ መልኩ የተጣሰ፣ በአንድም በሌላ መልኩ አደጋ ውስጥ የገባ ስለመሆኑ እንመለከታለን። እንግዲህ ይህ ከሆነ ይህንን ድርጊት የፈጸሙ ኃይሎች በኢትዮጵያ ነባራዊ ሁኔታ የትኛውን ድንጋጌ ነው የፈጸሙት ስንል ወደ ወንጀል ህጉ መሄዳችን አይቀርም። የኢትዮጵያ መንግስትም እነዚህን ሰዎች ተጠያቂ ላርግ በሚልበት ጊዜ ሊጠይቃቸው የሚገባው የወንጀል ህጉን መሰረት በማድረግ ነው። ምክንያቱም ይህንን ድርጊት የፈጸሙ ኃይሎች በሚያዙበት ወይም ደግሞ በሚማረኩበትም ጊዜ እንደ ሌሎቹ ኃይሎች ልክ በጄኔቫ ኮንቬንሽን የጦር ምርኮኞች ተብሎ ጥበቃና ከለላ የሚደረግላቸው አይደሉም። ምክንያቱም እነዚህ ኃይሎች በኢትዮጵያ ውስጥ ሽብርተኛ ተብሎ የተሰየመ የተፈረጀ ድርጅት አባላት ናቸው። በጸረ ሽብር አዋጁ ደግሞ የሽብርተኛ ቡድን አባል መሆን፣ መሰልጠን፣ የሽብር ድርጊት መፈጸም በሽብር ወንጀል የሚያስጠይቅ በመሆኑ በሚያዙበት ጊዜ በቀጥታ የወንጀል ሕጉና የጸረ ሽብር ሕጉ መሰረት ተደርገው ክስ ሊቀርብባቸው የሚገባና በዛ አግባብም ቅጣት ሊተላለፍባቸው የሚገቡ አካላት ናቸው።
በሴቶች ላይ የተፈጸሙት ግፎች በዓለም አቀፍ ደረጃ ወንጀል የተባሉ ድርጊቶች በአማራ ሕዝብ ላይ ተፈጽሟል። ነገር ግን ዓለም አቀፉ ማህበረሰብ ዝምታውን ለምን መረጠ?
እንስሳ ሞተ ብለው እኮ ሲያርገበግቡ የሚኖሩ የመብት ተሟጋች ነን ባዮች ናቸው። የሰው ፍጡር ሲሞት ግን አልሰማቸዋል።
በእኔ እምነት በርካታ ምክንያቶችን ማንሳት እንችላለን። ውስጣዊም ውጫዊ ምክንያቶች። እንደው ከውጫዊ እንውሰድና ዓለም አቀፉ ማህበረሰብ በራሱ አጀንዳ የሚንቀሳቀስ እንደመሆኑ መጠን የኢትዮጵያ ጉዳይ፣ የኢትዮጵያ አጀንዳ ከነሱ አጀንዳ ጋር ሊጣጣምላቸው ባለመቻሉ ወይም ደግሞ የነሱ ፍላጎት የነሱ ምኞት አሁን ኢትዮጵያ ውስጥ እየሆነ ባለው ሁኔታ የነሱ ምኞት ባለመሳካቱ ቀድመው የያዙት የተዛባ፣ ቀድመው የያዙት ሚዛናዊ ያልሆነ አቋማቸው ዝምታን እንዲመርጡ ያደረጋቸው እንደሆነ ይሰማኛል። ስለዚህ ውጫዊና ትልቁ ምክንያት ብዬ የማስበው ዓለም አቀፉ ማህበረሰብ ሚዛናዊ መሆን ጎድሎታል። ዓለም አቀፉ ማህበረሰብ አድሏዊ ሆኗል። ሁለተኛው ግን ወደ ራሳችንም ስናመጣው ወደ ውስጣዊ ጉዳይ የደረሱብን በደል፣ የደረሱብን ያለውን በደል በሚገባው መጠን ሰንደን አጉልተን ለሚመለከተው አካል የማቅረብ የኮሚኒኬሽን ወይም ደግሞ የግንኙነት ውስንነት ያለብን ይመስለኛል ወደ ራሳችንም ስናመጣው። ስለዚህ እንደው ምን ያህል ሴቶች አስገድዶ መድፈር ወንጀል ተፈጽሞባቸዋል? ምን ያህል እናቶች በዚህ ምክንያት በወሊድ ምክንያት ሞተዋል? ምን ያህል እናቶች መንገድ ላይ ወልደዋል? ምን ያህል እናቶች በዚህ ጦርነት ሰለባ ሆነዋል? የሚለውን በሚገባ መጠን ሰንደን በሚገባ መጠን አደራጅተን ለሚመለከተው አካል በማቅረብ ረገድ የእኛም ውስንነት አለ።
የትህነግ አሸባሪ ቡድን በሴቶች ላይ በፈጸመው ጾታዊ ጥቃትም ሆነ ሌሎች ግፎች ዓላማው የአማራን ሕዝብ አንገት ማስደፋትና የበታችነት ስነ ልቦናን ማሳደር ቢሆንም ድርጊቱ የተፈጸመባቸው ሴቶች ግን አንገት ለመድፋት የአማራ ስነ ልቦና አይፈቅድምና ልናፍር አይገባም ሲሉ ተደምጠዋል።
ጥንካሬውን የተማርኩ ከእናቴ ነው። እኔ እንደዚህ በመሆኔ አይቆጨኝም። እማዬ እኮ ለሀገሬ ብዬ ለሕዝቦቼ፣ ለቤተሰቦቼ፣ ለጎረቤቶቼ፣ ለሁሉም የከፈልኩት መስዋዕትነት ነው። ስለዚህ እንደዚህ በመሆኔ ምንም ነገር አይሰማኝም። ተስፋም አልቆርጥም። ያለሁኝ እንደ ሌሎቹ ቤት አልተቀመጥኩም። ይሄ እኮ የሚያሳፍር ነገር አይደለም። ግን ይሄ ፈልጌ አይደለም ያደረኩት። እኔ አሁን እዚህ ላይ እንደዚህ ወጥቼ የምናገረው ሌሎች እንደኔ የተደረጉ ከኔ በላይም የተጎዱ አሉ በየቤቱ። ስለዚህ በቃ ተነሱ፣ ተስፋ አትቁረጡ። እንደውም እናንተ አድጋችሁ ተምራችሁ ተመርቃችሁ ለሴቶች ለሌሎች ሴቶች ድምጽ ትሆናላችሁ። በየቤቱ አትቀመጡ። ካሁን በኋላ እንደውም እንደሆነ ለራሱ አላስታውሰውም። በቃ ወደፊት ዶክተር ሆናለሁ፣ ህይወት ትቀጥላለች። እነሱ እንደሚፈልጉት አንሁንላቸው። እነሱ ተስፋ ቆርጠን ሁሌ አማራ ጀግና ነው ያውቃሉ። እነሱም ሲጀመርም አማራ ወድቆ ተጎሳቁሎ ተስፋ ቆርጦ ከነሱ በታች ሁነን የእነሱን እጅ እያየን እነሱን እንድንለምን ነው የሚፈልጉት። እዚህ እነሱ ፍላጎታቸው እንዲሳካላቸው ደግሞ እኛ ማድረግ የለብንም። እንደውም ከእነሱ የተሻለ ሆነን አሁን እንደዚህ ወጥቼ ሲያዩኝ በቃ እነሱ እንደውም ያፍራሉ።
የደረጃ ተማሪ ከ1 እስከ 3 እወጣለሁ። ህልሜ psychiatrist ነው እና ባለኝ እንትን የደረሰብኝን አደጋ በማስመልከት ለሰዎች አርአያ መሆን እፈልጋለሁ። እና ደግሞ እነሱ እኛ እንድንሰበርና ጠባሳ ጥለው ለመሄድ ነው። እኛ ግን መቼም ኢትዮጵያዊ ነን፣ መቼም ቢሆን አንወድቅላቸው። አያትሽ እንደዚያ ሆና ምናምን ስታሳድግሽ አንቺም እሷን እንትን ለመጦር ትፈልጊያለሽ። እነሱ እኛን ለመጉዳት ስለሆነ የሚፈልጉት ማለት ነው። እኛ ደግሞ የእነሱ እንትን መሆን አንፈልግም። ጥገኝነት ጠጠር እየለቀምን እንትን የእነሱን ጠጠር እንትን እንድንል ነው የሚፈልጉት። እኛ ደግሞ መቼም አንሆንላቸው። ይሄ እንደውም የሀገር መስዋዕትነት ትንሹ ነገር ነው። ያው በሀገር ጉዳይ ስለሆነ የመጣው ምንም ማድረግ አልቻልንም። ያው ጦር ሜዳ ሄደን ባንዋጋም ለሀገራችን እንደተዋጋን ነው የምንቆጥረው።
የደረሰብን የግፍ ጫፍ ወይም የክፋት ጫፍ ሰው ከሆነ ፍጡር የማይጠበቅ ስለሆነ ለማናችንም ከባድ ነው የሚሆነው። ነገር ግን ደግሞ በታሪካችን የወረስነው በስነ ልቦናችን ከፍ ብለን የኖርን ህዝቦች ነን። በጣም በስነ ልቦናችን የመጀመሪያው ጦርነት ሲጀምር የክፋቱ ጥግ የጀመረው አንዱ የትግል አውዱ አድርጎ የተነሳው ጥቃትን ነው። ከጦር ግንባር ፊት ለፊት ከሚማዘዘው በላይ ጥቃትን እንደ አንድ የትግል አውድ አድርጎ ነው የተነሳው። ለምን? ጥቃት ለአማራ ሕዝብ ያለውን እንትን ያውቁታል። ሴቶቻችን ላይ ያለው ጫና ይታወቃል። ማህበረሰባችን ለእንደዚህ አይነት የመቀበል እንትኑን ያውቁታል። So በዚህ ከሄድንባቸው ሞራላቸው ይወድቃል የሚል አስተሳሰብ ነው እነሱ ይዘው የተነሱት። That's why ብዙ ሴቶቻችን ላይ እንደዚህ አይነት ጫና ያደርሱ የነበረበት አንደኛው ምክንያት ያ ነው የነበረው። ነገር ግን ብዙዎቹ ሴቶች እኔ ከችግሩ ደርሶብኛል፣ የእኔ እህቶች እንደዚህ አይነት ነገር ሊደርስባቸው ይችላል፣ ስለዚህ ልንደገፍ ይገባል፣ ከዚህ ችግር ቶሎ ወጠን ወደ ራሳችን መመለስ አለብን ብለው ወደኛ የሚመጡ ሴቶች ነበሩ። እነሱን ወደ ሕክምና የማድረስ በስነ ልቦና የመደገፍ ስራዎች በእኛ በኩል ስንሰራቸው የቆየናቸው ናቸው። በዚህ ጉዳይ ላይ ሊያፍሩ የሚገባቸው ችግሩን ያደረሱት እንጂ ችግሩ የደረሰብን ሴቶች አይደለንም ብለው ራሳቸውን ለሚዲያ በማጋለጥ ጭምር እንትን ያደረጉ ናቸው። ይሄ የሆነበት ምክንያት ሌላ ነገር ስላላት ያቺ ሴት ማህበረሰቡ እንደማያገላት ስለምታውቅ አይደለም። እንደሚያገላት ታውቃለች፣ ግን real ትክክለኛ የስነ ልቦና ከፍታችንን የሚያሳይ ነው። Still አሁንም በስነ ልቦና ከፍታችን level ውስጥ ያለን መሆኑን ነው የሚያሳየውና ይሄንን በደንብ ማጠናከር፣ ይሄንን በደንብ ማስኬድ፣ ሌሎች እህቶቻችንም በዚህ ዙሪያ ጥቃት የደረሰባቸው እህቶቻችን ወደዚህ መጥተው ሕክምናዎችን የማግኘት ሁኔታዎች መወሰድ መቻል አለባቸው።
አብዛኛው የአማራ ህዝብ ጠንካራ ነው። የኛ ቢሞትም ህዝቡ ቢደፈርም ይህን አይነት ችግር ቢያጋጥመው በሀገሩ ነው። አማራ በሀገሩ ድርድር የለውም። ሁለት ነገሮች አሉ። በሃይማኖትና በሀገሩ ከመጡበት ሴቷም ታጥቃ ትገባለች፣ ስንቅም ታቀብላለች፣ ዘራፍ ትላለች። ቤት የቀረበች ህፃን ናት፣ የ13 ዓመት ወኔዋን ማየት ትችያለሽ፣ አልበገር ባይነቷን። ትንሿ ልጅ እንደዛ ካለች ትልቆች ደግሞ ድባቅ መምታት ነው የሚፈልጉ። እንደውም የሚፈልጉት ታጥቀው ጁንታን መድፋት ነው የሚፈልጉት። ስለዚህ ምንም አይነት መበገር የሚባል ነገር የለም። መበገር የሚባል ነገር የለም። እጅ መስጠት የሚባል ነገር የለም። ከዛ በፊት አንድ በጭኗ በኩል የተመታች በ social media የምትተላለፍ ቪዲዮ አለች። የሆነች ልጅ እናንተ ከምትደፍሩ ግደሉኝ ያለች። ስለዚህ እንደዚህ ነው መንፈሳቸው። ይህንን ይወቁት፣ ይስሙት። የአማራ ህዝብ ዝቅ ሊል አይችልም። እንደውም በደንብ አጠነከራቸው።
የአገር ካስማ ሴት ነኝ እኔ ለሀገር ኖር በዘመኔ የአገር ካስማ። እነዚህ ከከፈሉት መስዋዕትነት ባለፈ ሴቶች ስንቅ ከማቀበል ጀምሮ ልጆቻቸውንና የትዳር አጋራቸውን ወደ ግንባር ከመሸኘት ባሻገር ራሳቸው በተለያዩ ግንባሮች ተሰልፈው ጀግንነታቸውን አሳይተዋል።
የድርሻዬን እኔም የህልውናዬን የስሜቴን ብችል ገድዬ ባልችል ግን ደግሞ በህልውናዬ ለምን ከወንድሞቼ ካልስ ፓንት እያጠብኩ አብሬ አልዘምትም ብዬ ነው የመጣሁት። ማንኛችንም ወጣት ትጥቅ ሳንጠይቅ እኔ በጥሩምባ ነው የመጣሁት። በጥሩምባ ቀን ሌት ተቀን እየለፋሁ እነሱ መጡ ከተባለ እኔ እንቅልፍ አይወስደኝም። እኔ መምህር ነኝ። ህወሓት መሬት ካልገባ አላስተምርም። ቁሜ ማንን ነው የማስተምረው? እህቶቻችን እየተደፈሩ እናትና አባቶቻችን እየተገደሉ ለማን ብዬ ማንን ነው ቁሜ የማስተምረው? ምንድን ነው የማስተምረው? ቁሜ ይህን ህልውናውን ዘመቻ ግንባር ተጋድዬ አብሬ ግብ ሲመታ አስተምራለሁ። ቁሜ አገር ሰላም ሳይሆን ማስተማር አይቻልም። ደሞዝም የለም፣ ህይወትም የለም። ከቤት መጥተው ከሚገሉን ግንባር ሂደን በቃ ልቅሷችን ቢያንስ አሳምረን እንሞታለን። በቃ የጀግና ሞት እንሞታለን ግንባር ሂደን።
ነኝ እኔ የቤቴ ጥላ የወገን።
በጥሩምባ ገብቼ ከወያኔ ከአርነት ትግሬ ከነዛ ጨካኞች ይኸው መሳሪያ ቀምቼ ታጥቄያለሁ። ብርድ እንደበረደኝ አልቆጥረውም። በቃ ፀሐይ እንደመታኝ ይሄ ሁሉ ፀሐይ በላያችን ላይ ነው የሚወርደው። ራብም ይኖራል፣ ጦርነት ነው፣ ጥምም ይኖራል። ግን ያን ሁሉ ተቋቁመን ደስታ ነው በቃ የሚገጥመን።
አሁንም ቢሆን ህወሓትን በቆፈረው ጉድጓድ እየቀበርን ነው፣ እየጨረስን ነው። መጨረሻው ላይ ነው ደርሰን ያለ ነው። በየትኛውም ቦታ እየተከታተልን ዳር ድረስ ጉድጓድ ውስጥ እንከተዋለን። ቤቴን ንብረቴን ሳልል ደስተኛ ነኝ ማለት ወደዚህ ትግል በመቀላቀሌ።
ያገኘኋቸው አስከሬን ከተነሳበት አካባቢ ካለው ቤት ነው። ሳያቸው ሌላ ማህበረሰቡን ወጣቱ ምናምን ሰብስቤ እንዲነሱ አደረግኩ። ካደረግኩ በኋላ ቤተክርስቲያን ቦታ አንስተው ቤተክርስቲያን ቦታ ወሰዷቸው። ስናገኛቸው መጀመሪያ ላይ ሬንጀር ምናምን ለብሰው ነበር። እሱን ቀየርን፣ ሌላ ልብስ አልብሰን ነው ወደዛ ወደ ሰንበት ትምህርት ቤት የወሰድናቸው። ከወሰድናቸው በኋላ በቃ አልፎ አልፎ ሰው ያለው ሰው ይወስድላቸዋል ምግብ።
ሰው ከጁንታ ከገባ በኋላ ህዝቡ በየቦታው ሲበተን እኔ ነኝ እየተመላለስኩ ማለት ነው። ቤተሰብ ማለት ስትመላለሽ የሆነ ነገር ትሆኛለሽ ምናምን ሲለኝ ከዛ አንዱን እናምጣ ብለን ወሰንና አመጣን። ግን አምጥቼም አላረፍኩም እሄዳለሁ። ከዛ ሁለቱ ወዲያውኑ ቀላል ቁስለኛ ስለነበሩ ሄዱ፣ ሶስቱ ቀሩ። ከዛ ሶስቱንም እዚህ እስከመጣው ድረስ ያው እየሄድን እየተመላለስን እያየን ብር ምናምን ለመን በቤተክርስቲያን ማለት እየዞርን ለመነ። ከዛ የግል ሕክምና የተወሰነ ቀን ወሰዱ። ከዛ እሱ ሲለቅ ደግሞ በየቦታው እነሱ ሲመጡባቸው ጁንታዎችን ሲመጡ እሱ ሸሸ። ሕክምና ይሰጣቸው የነበረው ማለት ነው። ከዛ በግል ወገሻ ምናምን የለም የወገሻ አያስከፍልም ዝም ብሎ ነው እየለመን ማለት በልመና ምግብ መጀመሪያ ላይ ተዘጋጅቶ የነበረ ስላለ ነው እንጂ ሌላ ወፍጮ ቤትም ምናምንም የለም። ቀድሞ የተፈጨ ነበር ለክረምት እዛ ያዘጋጀ ነው። እና እንቁላል ምናምን ገበያ እየሄድኩ ነው የምገዛ እነሱ ካሉበት ማለት ነው። ስትገዛ ይቆጣጠሩሃል፣ ግን መንገድ ላይ በሚያውቁበት መንገድ ባህር ዛፍ ውስጥ ምናምን መንገድ ላይ ሆነን ነው እንቁላል የምንገዛ ነበር። እሱ ስማቸውን ወደዛ ከወሰድኩት በኋላ ማለት ይመጡ ነበር ጁንታዎች በተደጋጋሚ እየመጡ ይጠይቁ ነበር። ሲያገኙ ሲጠይቁኝ ጠየቁ። እሱ መታወቂያ ጠየቁት መጀመሪያ ማለት መታወቂያ ሲጠይቁት መታወቂያ የለኝም አላቸው። ከዛ እኔን ጠየቁኝ መጨረሻ ላይ ምንሽ ነው አሉ። ወንድሜ ነው አልኳቸው። ከዛ ስላቸው ወንድምሽ ከሆነ መታወቂያ አንጪ፣ የኔን አሳየዋቸው፣ የእሱ ግን የለውም። ከዛ እሱ ገደል ሲገባ ነው አብሮ ገደል ገብቶ ነው ያገኘሁት ወንድሜ ነው። በቃ ሲሸሽ ነው ገደል የገባው። መታወቂያውንም እዛ አላገኘሁትም፣ ልብስ ሳይለብስ ራቁቱን ነው ያገኘሁት ምናምን ስላቸው ሄዱ። ብዙ ችግሮች አሉ። ስልክ ሁላ ተቀምቻለሁ። ስልኬን ወስደውብኛል እነሱ ማለት ነው። ከዛ ደግሞ ምግብ የሆነ ሰዓት ምግብ ስወስድ ምግቡን ወስደውብኛል ወደ እነሱ ስሄድ ማለት ነው።
በግንባሩ ከመሰለፍ ጀምሮ ልጆቻቸውን ወደ ግንባር ለዚህ ህልውና ዘመቻ የማይሆን ልጄ ሊኖረኝ አይገባም ብሎ ከአንድ ቤተሰብ አራት አምስት ልጅ ምን ያክል ከባድ እንደሆነ ለእናት ልጅን አሳልፎ መስጠት ሁላችንም የምናውቀው ነው። አይደለም ወደ ሞት ቀጠና እየሄደ ወደ ተሻለ እድል እንኳን አግኝቶ ሲሄድ ከእናት ለመለያየት የሚኖረው ግብግብ ሁላችንም የምናውቀው ነው። ነገር ግን ከሀገር የሚበልጥ የለም ብለው ብዙ ጀግና እናቶች ልጆቻቸውን ለሀገራቸው አበርክተዋል። ይሄንም ብቻ ማድረግ አይደለም፣ ራሳቸው ግንባር ተሰልፈዋል። ሴቶች ግንባር በርካቶቹ በግንባሩ ጀብድ ሰርተዋል። ብዙዎቹ ጀግንነታቸውን አሳይተዋል። ያለምንም ገደብ መስራት የሚችሉ መስራት የምንችል እንደሆነ ሴቶችን የሚያሳዩ ጀግና ሴቶች ተፈጥረውበታል። በግንባሩ ውስጥ ስንቅ ከማቀበል ጀምሮ ያለው ስራ በቀላሉ የሚታይ አይደለም። እዚህ ብቻ አይደለም፣ ሂደን የቆሰሉ ጀግና ወንድሞቻችንን ጀግና አባቶቻችንን በማከም ምን በማለት የሚሰሩ የነበሩ ጀብዶች ቀላል አይደሉም። ኢብን በተያያዙ አካባቢዎች ላይ ያልተንቀሳቀሱ ወደ ግንባር ያልሄዱ ነገር ግን በተያያዙ አካባቢዎች ላይ የነበሩ ሴቶች የሚሰሯቸው የነበሩ ጀብዶች ቀላል አልነበሩ። ችግር ገጥሞ በተለያየ ምክንያት ቆስለው ያሉ ወደኋላ የቀሩ ሰራዊቶቻችን ሲኖሩ ደብቀው ቤታቸው አስቀምጠው ትልቅ ኃላፊነቶችን እየወሰዱ የነበረበትን ሁኔታ ሁላችንም የምናስታውሰው። ስለዚህ በዚህ ድል ውስጥ በርካታ ጀብድ የሰሩ ሴት እህቶቻችን ያሉ መሆኑን አይተናል። በቀጣይም የትኛውም የስራ ስምሪት የትኛውም አይነት እንቅስቃሴ ለሴቶች እንቅፋት እንዳልሆነ ያሳየንበትም ጊዜ ነው ብዬ ወስዳለሁኝ እና በዚህ ውስጥ ትልቅ አስተዋጽኦ የነበራቸው ሴቶች የሚለውን በደንብ ማየት ይቻላል።
የህወሓት አሸባሪ ቡድን የፈጸመውን እኩይ ድርጊት ለማስተካከልና ብሎም አሸባሪ ቡድኑ ዳግም አማራ ክልልን እንዳይወር ሁሉም የበኩሉን ድርሻ ሊወጣ ይገባል።
የትህነግ ወይም ደግሞ የህወሓት ኃይል ስለሚሞተው ሰው ግድ የማይሰጣቸው፣ ይልቁንም ዓላማቸውና ተልዕኳቸው አማራን እንደ ህዝብ ማሸማቀቅ፣ አፋርን እንደ ህዝብ ማሸማቀቅ፣ አጠቃላይ ደግሞ ኢትዮጵያን እንደ ሀገር ማዋረድ። አሁንም ግን ለእንዲህ አይነት ተመሳሳይ ጥቃትና አሁንም የማይተኙ ስለመሆኑ ልብ ማለት ያስፈልጋል። ስለዚህ እንደ ኢትዮጵያ መንግስት ሊሰራ የሚገባውን የቤት ስራ በአግባቡ መስራት አለበት። ይሄም ማለት ይሄ ኃይል በተለይም በጦር መሳሪያው፣ በአስተሳሰቡ እንዲሁም ደግሞ በሰው ኃይሉ እስኪዳከም ድረስ በርካታ ስራዎችን መስራት ይጠበቅበታል። ከዛ በመለስ ደግሞ አፋርና አማራ ክልልን የሚያስተዳድሩ መንግስታት በተለይም ይሄ ከአስገድዶ መድፈር ጋር በተያያዘ በርካታ በደል የደረሰው፣ ከሴቶች ጥቃት ጋር በተያያዘ አፋር ክልል ላይ የደረሰ ቢሆንም በአማራ ክልል መጠንና ደረጃ ግን የደረሰ ባለመሆኑ አማራ ክልልን የሚያስተዳድረው መንግስት ትልቅ የቤት ስራ ያለበት ስለመሆኑ ልብ ማለት ይገባል። ከመንግስት ወረድ ስንል ደግሞ እንደ ህብረተሰብ እያንዳንዱ ራሱን ከአደጋ ሊከላከል በሚችልበት መልኩ ማዘጋጀት አለበት። ሀገሩን፣ ህዝቡን፣ እህቱን፣ እናቱን እንዲሁም ደግሞ ልጁን ከአደጋ የመጠበቅ ኃላፊነት አለበት። ይሄንን ስናደርግ ነው በዘላቂነት ለወደፊት ሊመጣ ከሚችል በተለይም እንደ ህወሓት ካለ ተስፋ ከቆረጠ ኃይል ሊመጣ የሚችለውን የወደፊት ጥቃት ልንከላከል የምንችል። በመጀመሪያ ደረጃ ዓለም አቀፉ ማህበረሰብ በተለይም በሰብአዊ መብት ላይ የሚሰሩ ተቋማት የተባበሩት መንግስታት ድርጅት የሰብአዊ መብት ጉባኤን ጨምሮ የተፈጸመውን ወንጀል እንደ ወንጀል እውቅና ሰጥቶ ፈጻሚዎቹን ማውገዝ አንድ ከዓለም አቀፉ ማህበረሰብ የሚጠበቅ ግዴታ ነው። ከዛ ባሻገር ይህንን ድርጊት የፈጸሙ ኃይሎችን እንዴት ነው ተጠያቂ የምናደርገው የምንል ከሆነ አንደኛ መንግስት የሆኑ ኃይላት ወይም ደግሞ መንግስት ያልሆኑ ኃይላት ተመሳሳይ ድርጊት በሚፈጽሙበት ጊዜ በበርካታ ሀገራት ዓለም አቀፉ የጦር ወንጀል ፍርድ ቤት ወይም ደግሞ ሌሎች ዓለም አቀፍ በሰብአዊ መብት ላይ የሚፈጸሙ ጉዳዮችን የሚመለከቱ ወንጀሎች ተጠያቂ ያደረጓቸው አካላት አሉ። ለምሳሌ በኡጋንዳ የተመለከትን እንደሆነ በተለይም የኡጋንዳው የ Lord Resistance Army የሚባለውን ቡድን የሚመሩ አካላት በጦርነቱ ወቅት ስለፈጸሟቸው ወንጀሎች በዓለም አቀፉ የጦር ወንጀል ፍርድ ቤት ተጠያቂ የሆኑ ስለመሆናቸው ተመልክተናል። በዚህም አግባብ በአማራ ክልል ላይ በተለይ በብዛት የተፈጸሙትን ወንጀሎች በአግባቡ ሰንዶ በመያዝ ይህንን የፈጸሙ አካላት እንዲሁም ደግሞ እነዚህን አካላት ይመሯቸው የነበሩ መሪዎቻቸውን በዓለም አቀፍ ደረጃ በወንጀል ተጠያቂ እንዲደረግ የማድረግ ስራ መሰራት ያስፈልጋል።
ዓለም አቀፍ የሰብአዊ መብት ተሟጋች ነን የሚሉ፣ ዓለም አቀፍ ብቻ አይደለም፣ ሀገር ውስጥ ያሉ የሰብአዊ መብት ተሟጋች ነን የሚሉ፣ በዚህ ዙሪያ የሚሰሩ ሁሉ ይህንን ችግር አጉልተው አሳይተው ማውገዝ የሚቻልባቸውን ሁኔታዎች ማውገዝ ብቻ አይደለም፣ እነዚህ ሰዎች ወደ ነበሩበት ህይወት መመለስ መቻል አለባቸው። ለዛ የሚሆን ድጋፍ ማድረግ መቻል አለብን። ይሄ በዚህ ችግሩ በደረሰባቸው አካባቢ ያሉ ሁኔታዎች ብቻ አይደለም፣ ሁሉም መላው ኢትዮጵያውያን ይሄን ማድረግ አለበት። ስለ ሀገር የተከፈለ ዋጋ ነው። ሴቶቻችን ወደው ያደረጉት አይደለም። ስለ ሀገር የተከፈለ ነው። ስለ ሀገር ለተከፈለ ነገር ደግሞ ሁሉም ይመለከተዋል። እኔ አይመለከተኝም በዚህ ዙሪያ የሚል መፈጠር የለበትም። So እነሱን ማቋቋም፣ ስለ እነሱ አጠቃላይ ሁኔታ መናገር፣ መጮህ፣ ድምጻቸውን ማሰማት በዓለም ላይ የሁላችንም እንትን መሆን መቻል አለበት። እነሱን ቶሎ አግኝቶ ወደ ሕክምና ማድረስ፣ አስፈላጊውን ሕክምና እንዲያገኙ ማድረግ። በዚህ ዙሪያ ነፃ የሕክምና አገልግሎት ስለሆነ እየተሰጠ ያለው ማንም ሰው ያለምንም ሰቀቀን ወደ one stop center ኦቹ መሄድ ይችላሉ። ለዚህ የሚሆኑ ሁለት ናቸው በክልላችን የነበሩ one stop center ኦች። በ emergency ው ምክንያት ግን ወደ 8 ተጨማሪ ተከፍተው አገልግሎት እንዲሰጡ ሆኗል። ሰው በግልጽ ለቤተሰቡ መናገር ካልቻለ፣ በግልጽ ለጓደኛው መናገር ካልቻለ፣ በስልክ ያለበትን ሁኔታ ከነገረን እኛ አምጥተን ለማሳከም ዝግጁዎች ነን። ለዚህ የሚሆኑ የነጻ የስልክ መስመሮችን አመቻችተናል። 7722 ነጻ የስልክ መስመር አለ። ማንኛውም ጥቃት የደረሰባቸው ሴቶች በዚህ የስልክ አገልግሎት ላይ ደውለው እርዳታ እንዲደረግላቸው፣ ድጋፍ እንዲደረግላቸው ቢጠይቁ ካሉበት አካባቢ ያለምንም ወጪ ወደ ሕክምና center ኦች ማድረስ የምንችልባቸውን ስርዓቶች ዘርግተናል። ይህም ብቻ አይደለም። እነዚህን ሴቶች በስነ ልቦና ድጋፍ እንዲያገኙ ከስነ ልቦና ከሚያማክሩ ከ psychiatrist ኦች ጋራ፣ ከሌሎችም እንደዚህ የማህበረሰብ ድጋፍ ከሚሰጡ ተቋማት ጋራ በጋራም እየሰራን ስለሆነ ከነሱ ጋርም የማገናኘት፣ እነሱ በስነ ልቦና እንዲደግፏቸው የማድረግ ስልጠናዎችን የማመቻቸት፣ ከዛም አልፈን በገቢ ማስገኛ ስራዎች ላይ እንዲቋቋሙ የማድረግ ስራዎችን እንቅስቃሴ ጀምረናል። ማህበረሰባችን ግን ጥንቃቄ ሊያደርግ የሚገባው part ደግሞ አለ እዚህ ላይ በደንብ። አንደኛ ብዙ እህቶቻችን እንዲህ አይነት ችግር የደረሰባቸው እህቶቻችን መውጣት አለባቸው፣ መታከም፣ ሕክምና ማግኘት አለባቸው፣ የስነ ልቦና ድጋፍ ማግኘት አለባቸው። ስለዚህ ማናችንም በአካባቢው ያለ እንዲህ አይነት ሁኔታዎች የተከሰቱባቸው ላይ እህቶቻችን ወደ ሕክምና center እንዲመጡ በማድረግ፣ ሌሎች ድጋፎችን እንዲያገኙ በማድረግ ርብርብ ማድረግ አለብን። Plus ማህበረሰባችን ሊያደርገው የሚገባው ሌላኛው ጥንቃቄ በተለይ ጦርነት ተይዘው በቆዩ ቀጠናዎቻችን ውስጥ ባለው ሁኔታ ውስጥ ብዙ ሰው ሁሉም ተደፍሯል ብሎ ያወራል። እዛ የነበሩ ሴት በሙሉ ተደፍሯል ብሎ ያወራል። ይሄኛው ሌላ ተጽዕኖ አለው። በዚህ በመደፈር ህይወት ውስጥ ያልገቡ ሴቶች ላይ የሚያሳድረው ጠባሳ አለ። ስለዚህ ጉልበት ያለው ሰው ወጦ ከአካባቢው ከቀዬው ርቆ ስለቆየ ጎጆ የነበራቸው ጎጆም ያልነበራቸውም ቢሆኑ ተጽዕኖ ያድርባቸዋል። ርቆ የቆየው ሰው ሚስቴ ተደፍራ ይሆን ብሎ ራሱን እንዲጠራጠር፣ ሰው ሌላ ማህበራዊ ቀውስ እንዲፈጠር፣ ወንድም እህት የሆነው እህቱን ወንድሙን እንዲጠራጠር ሆን ተብሎ የሚሰሩ ደግሞ ስራዎች አሉ። ስለዚህ አሁን ላይ ባለው ሁኔታ ይህን ያክል ሴቶች ተደፍረዋል፣ ይህን ያክል ህፃናት ተደፍረዋል ብሎ በቁጥር መግለጹ በአንድ በኩል ችግሩ በደንብ ጠርቶ ገና መረጃ በደንብ አሰስ ስላላደረግን ወይ ትንሽ ቁጥር ተናግረን ችግሩን ልናሳንሰው እንችላለን፣ ወይ ትልቅ ችግር ተናግረን ችግሩን አላግባብ ልናገዝፈው እንችላለን። So ይሄ ነው ብሎ በቁጥር መግለጹ ብዙ አስፈላጊ መስሎ አይሰማኝም። የችግሩን ግዝፈት ግን መታየት መቻል አለበት። የችግሩ ግዝፈት በዚህ ልክ ከማህፀን ጽንስ ውስጥ ካለች ህፃን ልጅ ጀምሮ እስከ ህይወቷን ለእግዚአብሔር እስከሰጠች መነኩሴ ጫፍ ድረስ ነው መድፈሩ የተካሄደው። እሱም ምን ያክል የከፋ ሁኔታ ውስጥ የነበርን መሆኑን ያሳያል።
ሰላምን ለማግኘት እንግዲህ እስከ መደፈር፣ እስከ ጥይት መመታት፣ እስከ መሞት ድረስ ተደርሷል። ይሄ ሁሉ ዋጋ የተከፈለበት ለምንድን ነው? ለሰላም ነው። ስለዚህ አማራ ሕዝብ ሰላሙን በክንዱ አግኝቷል። ስነ ልቦናና የአእምሮ ጉዳት በተመለከተ ሐኪም አለ። ስለዚህ እንደኛ አይነት ባለሙያዎችን ፈልገው ያገኙ፣ በየአካባቢው አሉ። ሁሉን እንኳን ቢያጡ ከአካባቢ ያለ ነርስ ፈልገው ወይም ዶክተር ፈልገው ማናገር ያስፈልጋቸዋል። ከቤታቸው ግን መቀመጥ የለባቸውም። ከመጀመሪያ ከተጎጂዎቹ ጥንካሬ ያስፈልጋል። እንደምንም ብሎ ከሕክምና ባለሙያ ላይ መድረስ። ሕክምና ባለሙያ ጋር መድረስ ያልቻሉት በትራንስፖርት እጦት፣ በተለያየ ችግር እኛ ጋር መድረስ ያልቻሉት ደግሞ እኛ ወደ እነሱ መሄድ አለብን። አለመተማመንና ጥላቻን በተመለከተ ግን እኛም የቻልነውን እንረዳቸዋለን። ምክንያቱም በእኛ በተለይ በስነ ልቦና የመጀመሪያው ሰው ፈውስ የሚያገኘው ጠላቱን ይቅር ሲል ነው። እንግዲህ በትክክለኛው ሰው ሁሉ ቁጭ ብሎ ከቤቱ እየጠበቀ ያለው ጠላቱ የሆነ ሰው ይቅርታ እንዲለው ነው። ካላለ ምንም አማራጭ የለንም። እንግዲህ አልተማረም ማለት ነው። እምቢ ካለ እኛ ራሳችን ይቅርታ እንላለን ማለት ነው። ፈጣሪ ስራውን ይስጠው ይበቀለው ብሎ ለፈጣሪ ሰጥቶ በሰላም መተኛትና በሰላም መኖር መጀመር ነው። ይሄ ነው ዋናው ነገር እና ከዛ በኋላ አለመተማመኑም ይጠፋል። ይቅርታ ካረግሽ ፍቅር ይኖራል። ጥላቻን ደግሞ ከኛም የበለጠ የሃይማኖት አባቶች ማጥፋት ይችላሉ። እርስ በርስ ቤተሰብ ራሱ አለመተማመን መድረስ ማለት በጣም ከባድ ነው። ይሄ በማተባችን የምንኖር ማርያምን ካልን ሙስሊም ወላሂ ብሎ ከተናገረ ቃሉን ማያጥፈውን አጠፉብን እና ያንን የሃይማኖት አባቶች መመለስ ይጠበቅባቸዋል። ሌላው የኢኮኖሚ ድቀት ነው። የኢኮኖሚ ድቀት እንግዲህ አባወራው ከሞተ እናትየዋ ብቻዋን ቀረች ልጆችን ታቅፋ ማለት ነው። ስለዚህ እንደዚህ አይነት ችግር ካለ እሷ ስራ የምታገኝበት ነገር መፈጠር አለበት። ካለያ ልጆቹ ማደግ አይችሉም። ስለዚህ አባወራው የሌለበት ዋናው ወጣቱ ልጃቸው የሌለበት አካባቢ እየተጠና ስራ የማግኘት chance እንዲኖራቸው ወይም እድል እንዲከፈትላቸው የስራ እድል ያስፈልጋል። ፋብሪካዎቹ ስራ መጀመር ይኖርባቸዋል። ምክንያቱም ፋብሪካ ላይ ቀጠራ ሲደረግ ደግሞ እንደነዚህ የተጎዱ ሰዎችን ቅድሚያ ቢደረግ ማህበረሰቡ የመጀመሪያ ወሬኛነታቸውን ያቁሙ። ወሬ ያቁሙና መረዳዳት ይጀምሩ። መረዳት ሲባል ግን ዱቄት እየወሰዱ እየጣሉ ትቶ መሄድ አይደለም። ቋሚ የሆነ እርዳታ ያስፈልጋቸዋል። ክትትል ያስፈልጋቸዋል። ራሳቸውን ገንብተው በራሳቸው ራሳቸውን መምራት እስኪችሉ ማለት ነው። ለጥቂት ዓመታት ማስተዋል ያስፈልጋል። ይሄ ሁሉ ነገር ግን ወደ ባለሙያ መምጣት ብቻ ነው የምንፈልገው። አንድ ስልክ አለኝ ለታካሚዎች ብቻ ያወጣሁት ስልክ። ከዛ በዛ ስልክ ቁጥር ደውለው ማግኘት ይችላሉ። እኔ ከአቅሜ በላይ ሲሆን ደግሞ ጓደኞቼ እንዲያገኟቸው አደርጋለሁ። ከዛ ውጭ ደግሞ ተደራጅተውም ከጠበቁን ደግሞ ቦታው ድረስ ሂደን እኛ ገንዘብ አንፈልግም፣ ሂደን አከመናቸው እንመጣለን። ብቻ እኛ ከህመማቸው አገግመው ስነ ልቦና ጉዳታቸው ተመልሰው ወደ ነበረ ጀግንነታቸው ጀግና የጀግና ልጅ ናቸው ወደዛ እንዲመለሱ እንፈልጋለን። ጉዳት ያጋጠማችሁ እህቶቼ፣ እናቶቼ፣ ልጆቼ እኔን ለማግኘት ስትፈልጉ ያው የሁሉን ሰው ስልክ መስጠት ከባድ ነው።
እኔን ለማግኘት ስትፈልጉ የስልክ ቁጥር እሰጣችኋለሁ። 0988 0988 10 93 49 ብላችሁ ብትደውሉ ከአሁኗ ጀምራችሁ ይህንን ነገር ከሰማችሁበት ጊዜ ጀምራችሁ ደውሉ። ካላነሳውላችሁ ምናልባት ወይ ስራ ይዤ ነው፣ ባለሙያ ለማግኘት በጣም ከተቸገራችሁ ብዬ ነው ይህንን አድራሻዬን የሰጠኋችሁ።
ለሀገር አድባር ለምድሪቱ ተስፋ ነችና መንፈስ ብርቱ፣ ተስፋ ነችና መንፈስ ብርቱ።